እናንተን ለማግኘት እንግዲህ እናንተን ለማግኘት ረፍዷል ብዬ በራይድ ብመጣ መነሻው ስንት እንደደረሰ ሰምታችኋል? 95 ብር መነሻው ማለት የ50 ብር የነበረ ራይድ እያለ እያለ 95 ብር።
ያው ነዳጅ ተወዷል ተባለ። እኔ ራሴ ትናንትና በቀን ለመሄጃ ለመመለሻ 300 ብር ከፍያለሁ
ነው 50 ብር የነበረ
ኧረ በስመ አብ እኔ ነው አይከንት
ብዬ ደንግጬ እዚህ ጋር ደረሰ እንዴ ብዬ።
ግን መንግስት አስተካክሎ ነው ወይስ ዝም ብሎ?
ነው እንትን የሁሉም ታሪፍ እንትን ተስተካክሏል I think ይመስለኛል።
ከነዳጅ ጋር ተያይዞ ግን በጣም too much፣ በጣም ብዙ ነው።
ከነዳጅ ጋር ተያይዞ 95 ብር ተነስተሽ ከዛስ በየእንትኑ ደግሞ ስንት ነው የሚቆጥረው? በየኪሎ ሜትር?
ኪሎ ሜትር አለ መነሻው እኮ ነው 95 ብር። ራይድ ሲጀምር 50 ብር ነበር፣ ወይም ሌሎቹ እንደዚህ ፈረስ ምናምን ይሄ አንድ ላይ ሲጀምር እንደዛ ነበር። አሁን ግን
እሱማ ታክሲም ሲጀምር ስሙን ነበር። ብዙ ጊዜ እየተቀየረ እየተቀየረ ነው የመጣው።
በስሙኒ ጊዜ ደርሰሃል?
እንዴ አዎ፣ ምን ሆነሽ
ኧረ በሲሙኒ ትራንስፖርት የለም እንዴ? እባክህ።
አይ ነበረ።
ማለት መቼ ነው የተወለድከው?
እኔ አሁን ነው የተወለድኩት።
ነው በእግር ነበር የምትሄደው?
በውዬ
እሱ
አይ የሆነ
እየተጫወት ጊዜ ማለት ነው።
ያዋጣኛል።
በስሙኒ ጊዜ
50 ሳንቲም ምናምን እናስታውሳለን።
ኧረ በስመ አብ።
ነበረ። አዎ።
አይ እኔ በዚህ አያያዙ ከደ ቀስ ብዬ እንደለመድኩት በሙዝ ልጣጭ እየተንሸራተተ
መግዛት ዋናው ነገር ምንድነው? 95 ብር 95 ብር በየቀኑ save ብታደርጊ 365 ቀን አለ በሆነ ዓመት
ሰው አትሄድም። ቤት ቁጭ እላለሁ፣ አልንቀሳቀስም
ታክሲ የሚባል ነገር አለ ምናምን ታክሲ
ቀረብ ብለሽ ወደምትሄጂበት ቦታ
እኮ
ስትባል
መኖር።
እንደዚህ የምቸኩል አሁን እኮ ሁሌ ሳይሆን እንደዚህ የምቸኩልበት አርፍጃለሁ already እናንተን ለማግኘት ብዬ ነው የተነሳሁት ነበር። እንዲህ መሆኑን ባቅ ብትቀሩስ ባላገኛችሁ።
ራይድ by the way እንትን የ brand ኡ ስም ነው።
አዎ እኮ ሌሎች አሉ፣ ፈረስ፣ አይ ራይድ ምናምን።
ፈረስ በጣም ብዙ አሉ። ብዙ አይነት መኪናዎች አሉ። እኔ ደግሞ በጣም ግራ የሚገባኝ ነገር ሁሉም መኪናዎች የተለያየ ስምና ድርጅት ነው ያላቸው፣ ግን ፈረስ ወይም ራይድ የሚባለውን እንትን ነው የሚከፍቱላችሁ። So ለምን እንደሆነ አይገባኝም እሱ ነገር።
አይ አሁን አሁን ጀምረዋል አለ ሌላ ሌሎች አሉ ስማቸውን አሁን
ብዙ መኪና ስለሌላቸው ነው ምንድን ነው የሚመስልሽ?
I don't know አላውቅም። ያው እነዛ popular ስለሆኑ ምናምን ነው እና more የመታመንም እንትኑን አላውቅም በጣም።
አይ አማራጭ አይኖርም።
እኔ maybe የሆነ 10 መኪና ምናምን ገዝተው ወደ ገበያ ቢገቡና ከዛ በኋላ market ኡን የመቆጣጠር አቅማቸው ደካማ ስለሚሆን ይመስለኛል።
አዎ ነው የሆነ አንድ factor ነው።
ወይም ፈረስና ራይድ ደግሞ በጣም ሰፊ እንትን አላቸው። Already promotion ተሰርቷል።
መነሻ መጀመሪያ ስለጀመሩ ምናልባት እንደዛ ነው።
አዎ እና ደግሞ ራይድ እንደ ምንድን ነው አሁን ድሮ የሚጠጣ ውሃ ሃይላንድ ይባላል። ሁሉም እንደዛ አሁን ራይድ generalize እያደረገው ነው ሁሉንም አንድ ላይ ምናምን።
እንደዛ okay። የሆነ
ግን normally ትራንስፖርት ራሱ በጣም ችግር ሆኗል እኮ አሁን normally
ውይ በጣም ሰልፉን አይተኸዋል?
ኧረ በጣም
ከታክሲ ጀምሮ እኔ አሁን በጣም ነው የሚገርመኝ 3:30 ለመድረስ 12 ሰዓት እወጣለሁ።
ጠዋትና ማታ። የት ነው ሰፈርህ?
እኔ ከአዲስ አበባ ውጭ ነው ትንሽ አባዶ የሚባል አካባቢ ነው። ከዛ ተነስቼ ሻወር ወስጄ
ኧረ በጣም ብዙ ሰው ነው የሚኖረው።
የአዲስ አበባ
አይ ሻወር ወስጄ ስራ ለመስራት ልህል ብዬ ወደ ለመብላት ከዛ ሳትሆኝ ሻወር ወስጄ እወጣለሁ።
ለምን ትመጣለህ ወደ አዲስ አበባ ነው? እሺ
ከዛ ሰልፍ አለ በጣም፣ በተለይ ደግሞ common ሰዓት አለው ተማሪዎቹ
ከእናንተ ቤት በባጃጅ ነው የምትሄደው እስከ ታክሲ?
አይ የሆነች ቅርብ ነች፣ በእግር ነች። ግን ምንድነው ሰልፉ ነው በጣም የሚያስጠላው።
በእግርህ
ኮንዶሚኒየም ደግሞ ብዙ ሰዎች ይኖራሉ፣ ተማሪዎች አሉ ምናምን እኩል የሚወጡበት ሰዓት አለ።
አዎ
So በጣም ሰልፍ ስለሆነ 1 ሰዓት 2 ሰዓት የምቆምበት አጋጣሚ አለ። So ስራ ሲሄድ ስራ ስገባ 3 ሰዓት 3:30 ከደረስኩኝ በቃ ጠውልጌ ነው የምሄደው።
Energy ሽን ጨርሰሽ አስበሽዋል።
በጣም ደክሞ በዛ ላይ ደግሞ ትራንስፖርት ውስጥ አንዳንድ ነገር ይኖራል።
በቃ ደክመክ ምናምን የቀኑን ሙሉ እዛ ላይ invest አድርገህ
ከወያላው ጋር ያለው ነገር አሁን የ13 ብሩን ታሪፍ አሁን 20 ብር አድርገውታል። ታሪፍ ጨምሮ አይደለም በራሳቸው ፍቃድ
ደግሞ እንደዚህ አይነት ነገር አለ።
እሱ ተባብረው እኮ ነው አይደል?
ይሄ መልስ አለመመለስ
እንትኑ የረዳቱ ጉዳይ ብቻ ሳይሆን ሹፌሩ ምናምን በ mass ማን እንደሚነግራቸው አላውቅም።
አይገባም።
የሆነ walkie talkie ነገር ያላቸው ይመስላል። ዝም ብለው የሆነ ሰዓት ላይ የሆነ ነገር ይሉሻል።
አለ ግን ታሪፍ እኮ የተመደበ ታሪፍ ግን አለ የምታውቀው።
ግን ስትከራከሪ አሁን አይታችሁ አታውቁም?
አሁን
ሰዎች ትልልቅ ሰዎች በተለይ no ምናምን የሚሉ ሰዎች አሉ። ሲመጡ በመኪና ውስጥም ያለው ሰው አያግዛቸውም። ልክ አይደሉም ምናምንም አይልም፣ ወይም ደግሞ መልስላቸው ምናምን አይልም። እነሱም ልክ ነው shame እንኳን አይዛቸውም፣ ይሉኝታ እንኳን አይዛቸውም።
አይ
አይ እንትን ነዋ።
10 ብር ወስዶ
እንዲያውም ምን ሲሉ ሰምቻለሁ መሰለሽ፣ እናንተ መብታችሁ ሁሌ ትዝ የሚላችሁ ታክሲ ስትሆኑ ነው እንደሚል ነገር።
አይ እሱ ብቻ ሳይሆን አሁን ፍርድ ቤት ድረስ አትሄጂም። 50 ሳንቲም ለምን አልመለሰም መለሰ ምናምን እዛ ጭቅጭቅ ውስጥ ከመግባት የሆነ waste ማድረግ የማትፈልጊው ሰዓት ካለ ቶሎ የምትደርሺበት ነገር እና ይሄኛው 50 ሳንቲም ነው በንጽጽር ውስጥ የሚገባው። ህጉን ማስከበር ያለበት ይሄ መንገድ ትራንስፖርት ትራፊክ ምናምን የሚባለው ሰው ነው እንጂ አሁን እኔ ወጥሬ በቃ ዛሬ እንትን ብለናል ተጣልተናል፣ ስለዚህ ፍርድ ቤት ድረስ ልሂድ ምናምን የራሴን ብዙ ብሮች ነው lose የማደርገው።
አዎ፣ ግን matter የሚያደርግባቸው ሰዎች አሉ። Plus ደግሞ አሁን የ50 ሳንቲም ምናምን አለ የሚባል መንገድም የለም። የ50 ሳንቲም ቀርቷል። እና ይሄ የአምስት አሁን ለምሳሌ የ5 ብሩን መንገድ 10 ብር ማድረግ፣ ይሄ የብር ከ50ውን መንገድ 5 ብር ማድረግ ምናምን ጸጥ ነው የሚሉሽ። Like ማለት አንቺ ነሽ በጣም የተሳሳተ ስራ የምትሰሪ የምትመስዪው መልስ ምናምን ስትይ።
ድሮ ድሮ ታውቃላችሁ normally አሁን እንደዚህ ታሪፍ በጣም የሚጨምርበት በራሳችሁ የሚጨምሩት ከ4 ሰዓት በኋላ ሲሆን በጣም ሲመሽ መሽቷል እኮ ምናምን ትባላለህ።
አሀ ሲመሽ ግዴታ ሲሆን
So compromise ም ልታደርግ ትችላለህ።
ችግር የለውም ታልፋለህ ወይ አመት በዓል ሲሆን ምናምን።
አዎ
አሁን እኮ ባህላል ጠራራ ፀሐይ እየመጣ ከዛ በኋላ ይጨምራል። ስትከራከር እንደ ነገረኛ የሚቆጥር ሰው አለ ደግሞ አንዳንዴ።
ስንት ነው አሁን? ከዛ ስትመጣ ስንት ብር ታወጣለህ?
እኔ አሁን ለምሳሌ እግዚአብሔር ይመስገን 13 ብር ነበር፣ 20 20 ብር
በአጠቃላይ
ባቡር የለም እናንተ ሰፈር?
እያስከፈሉ ነው። ባቡር የለም
የለም።
20 20 ብር
ባስስ? እሺ
20 ብር ነው። አንዴ ስናገር ነገረኛ አደረጉኝ። ልክፈልልህ እንዴ ምናምን አለኝ።
በአጠቃላይ በቀን ስንት ታወጣለህ?
ማን ስለሆንክ ነው ለእኔ አንተ ምክር ቸገረኝ አልኩ እንዴ ብዬ ሁሌ የተጣላሁበት condition አለ።
ረዳቶቹ ራሱ ልክፈልልህ ቢሉ እንዴ
አዎ አረ ተሳፋሪ እንጂ
እና ቢከፍሉልህ ብታቀለው
ማለት በጭራሽ መብትሽን ስጠይቅ
አይ እንደዛ ሲሆን ምን መሰለህ፣ ሁላችንም አንዳንዴ ለመብታችን በትንሽ ነገር ለመብታችን ካልቆምን ከባድ ነው።
ይክፈሉልህ።
እንዴት ነው ታዲያ የሚስተካከለው? በዚህ በኑሮ እንዲህ ኑሮ እያገረሸ በሄደ ቁጥር በትንሽ ነገር እንትን ካልን ከባድ ነው።
እኔ ደግሞ እኛ አይደለንም ነው የምልህ። ማለት ለዚህ responsible የሆነ አካል ይኖራል።
ሰው ለምን አልሆነም?
ስምሪት እኮ አለው by the way።
እስካሁን ለምን አልሆነም? አልሆነም እኮ የ5 ብር ነው የ5 ብር መንገድ already ስንት ነበር በፊት የምትሄደው?
No, by the way 13 ብር ነው።
ታሪፉ አልተስተካከለም፣ 20 ብር ገብቷል።
By the way ከሹፌሩ በስተጀርባ የሆነች ወረቀት አለች እኮ።
ትራፊክ የሌለው መንገድ ነው
ከዛ ከሱ ውጪ ከከፈልክ በዚህ ስልክ ቁጥር ደውሉ ምናምን፣ ሰውም አይደውልም።
የሚጻፍ የሚነበብ።
ዝም ብሎ ለመፈለግ ይፈልጋል።
ቅድም እንዳለው ነው።
እኮ practical
ለዛ
ይሄ ነገር ነው
ነው ወይ ነው
ፍርድ ቤት አይሄድም
አዎ
እሱ
ለልጃችን
ይሄ ነገር
የሚመለከታቸው ሰዎች እኮ እኔ የምልህ እሱ የሚመለከታቸው ሰዎች በዛ መስመር የሉም፣ or የምናውቃቸው area ዎች ላይ የሉም።
ጭቅጭቁ ምናምን
ለምን practical አልሆነም? Mainly እሱ ላይ ቢሰሩ ኖሮ or ደግሞ concerned ቢሆኑ ኖሮ ይሰራ ነበረ። የለም ይኸው እንደ normal እንደ መብታቸው እያዘዙበት
እሱማ disrespect ኡ ምናምን ምናምን በጣም especially ወጣት ሆነሽ እንደውም ለወንዶች ከባድ ይመስለኛል። ታክሲ ውስጥ ገብተሽ ምናምን የሚያወሩሽ መንገድ፣ መብትሽን ስትጠይቂ ምናምን የሚያዩሽ መንገድ ምናምን ምናምን ትንሽ ለጸብ የሚገፋፋ ምናምን ነው። So እኔ እንኳን ቅርብ ነው ቤቴ ከምሰራበት ቦታ ምናምን ብዙ ታክሲ አልጠቀምም።
ተገላግላል።
በእግር ነው።
አዎ የካባዱ ድረስ
የጫማ ወጪ ያለብን።
አይ ቅርብ ናት፣ የሆነ 5 ደቂቃ መንገድ ነው። ግን የሆነ ሰዓት ደንበል አካባቢ ነበር የምኖረው። ምን አይነት ነገር ነበር መሰላችሁ? የሆነ ሸዋ ዳቦ ጋር የመጨረሻ ነው ይለኛል። እኔ ደንበል ጋር ነው የከፈልኩት። አይ እኔ ደንበል ጋር ነው የምወርደው ምናምን ቀድመን ነው የምንነጋገረው ምናምን።
አዎ
ልክ ታች ስንደርስ በታች በኩል ይነዳዋል ማለት ነው።
ፍላሚንጎ ታች እንግዲህ እኔ
ከዛ ሁሌ አስቢው ስትተሻሽ ከእሱ ጋር ተያይዘሽ መደባደብ፣ መሰዳደብ ምናምን በጣም
ይሰለቻል ትተዋለህ፣ ይሰለቻል ትተዋለህ።
አንድ የሚወርድ ሹፌር ገጥሞኛል።
ይሰለቻል።
ምን ይላል? ገና ካባዱ ሊጭን ሲል በሩ አይሰራም፣ ወራጅ አለ እንዳትሉኝ መገናኛ ነው የምወርደው።
በሩ አይሰራም። ደስ ይላል።
ስለዚህ ማንም አይወርድም ነው የምልህ።
ይሄ አያናድድም፣
መሀል ላይ መውረድ ብፈልግም አይወርድም።
ይሄ ያስቃል አይደል?
ያስቃል፣ ደስ ይላል።
እንደዚህ አይነት condition ኦችም አሉ።
ታክሲ ላይ ግን ይሄን ሰሞን በጣም ብዙ ሿሿ የሚሰሩ ሰዎች እየገጠሙኝ ነው እና ይሄ ሿሿ የሚባለው ነገር በጣም ነው የሚያስፈራው።
በጣም
በተለይ crowded የበዛበት ሁኔታ መገናኛ ምናምን ላይ ከ10ሩ ከሚጋፋው አምስቱ ሌባ ነው።
እንዴ ጀግና ጸሐፊ ወጥቷቸዋል። Scripted የሆኑ የተዘጋጁ ነገሮች ምናምን አላቸው።
እንደሱ ብቻ አይደለም፣ በመጋፋት ምናምን አይደለም።
ይጋፉና አይ ብዙ አይነት
ታክሲ ውስጥ አስገብተውህ በስነ ስርዓት ገፍትሮ ምናምን የሚሰርቁ አይነት ነገር ነው።
መገፍተር እኮ somehow የሚነግርሽ ነገር አለ።
ታክሲን በመጠቀም
ትንሽ conscious መሆን።
ሞልተው ታክሲ ሞልተው ሙሉ ሰው የሆኑና የሞላ ታክሲ ነው ያገኘሽው። ዳር እኔ እንግዲህ በየ social media ው ተመሳሳይ case አይቻለሁ። ዳር ላይ ምንድን ነው ይሄ የረዳቱ ላይ ጫፏ ላይ ያለችው እሷ ላይ ትቀመጪና ከዛ ስልክሽን አስገቢ ትራፊክ ላይሽ ነው ጎንበስ በይ ምናምን የሚባሉ እንትኖች አሉ። So በዛ መሀል ይወስዱታል ማለት ነው።
ዘዴ ነው ማለት ነው። የትራፊክ መጣ ምናምን
አዎ እና ይሄ version ኑን እየቀያየሩት እያማረበት በጣም እየተወሳሰበ ምናምን ምናምን ግን legal የሆነ እንዴ ሌላ ይሄ ምንድን ነው ስትሰጫቸውን ለማታውቂበት ሁኔታ አለ ምናምን ነው የሚባለው። እንግዲህ እኔ እስካሁን አልገጠመኝም።
አይ እሱ ዝም ብለን እኛ መሰረቅ ምናምን መሸወድ ስለማንወድ ብንላት ነገር ትመስለኛለች።
የፈጠርነው ነው።
የሆነ አሁንም ሙሉ ታክሲ ሰው ምናምን ገብቶ ከቦኝ ምናምን የሚባለው አንዳንዴ ዝም ብለን ስንፋዘዝ ሊወስዱብን ይችላሉ።
አይ ግን በጣም ተደራጅቶ ነው የሚመስለው።
Conscious ባለመሆን ምናምን ምክንያት
አሁን አሁን የሚሰማው ነገር በተለይ እኔ ትላልቅ ሰዎች የማትጠብቀው በደንብ ለብሰው ምናምን ነው የሚገቡት እና አንድ አራት ይሆናሉ ውስጥ ያሉት። ከዛ አንተን ያስገቡሃል። ከዛ ልክ እሷ እንዳለችው ማለት ነው አብዛኛው ተመሳሳይ ነው። የሆነ ቦታ ሲደርስ ትራፊክ መጣ ምናምን፣ ከዛ ገፍትረው ሁሉ ነው የሚያስወጡ። ግን በዛ ሰዓት ሞባይል ተወስዷል፣ ገንዘብ ተወስዷል ምናምን። እንደዚህ አይነት ነገር አንድም ሁለት ሶስት በጣም ብዙ እየሰማሁኝ ነው።
አዎ እኔም social media ላይ ብዙ ነው ያለው፣ በጣም ብዙ።
በጣም
እኔ ምን ትዝ ይለኛል፣ እንደ ጀግና ገብቼ ፀሐይ በጣም መቶኝ ገብቼ ተጋፍቼ እኮ ነው የገባሁት። መጀመሪያ ገብቼ ስልኬን ተበልቻለሁ። እንዴት ልውረድ? ስልኬ ስል ማን ይስማኝ? ሁሉም እየገባ ነው። በቃ ተበላሁ።
ያንተ አይፈረድብህም።
አስደወሉ።
13 ብር ከፍለህ
ብዙ ብሬ ነው።
ከየካባዶ ድረስ መጥተህ ተኝተህ ምናምን ነው የምትመጣው። አንዳንዴ በሌሊት ስለሆነ የምትነሳው
በቃ ምን አማራጭ አለ?
ግን በዚህ ሁሉ መሀል ይሄ ነዳጁ ምናምን የሚያመጡት ነገሮች እንዳለ ሆነው ግን matter ያደርጋል።
ሰው
በቃ በአንድ ጉዞ ላይ 7 ብር እየተጨመረብሽ በአንድ ጉዞ ላይ 20 ብር ነዳጁም እንደዛ ምናምን ሆኖ ማለት እንዴት survive ይደረጋል?
አይ ሩቅ ነው እኮ አይደል?
ጥሩ ጥሩ ሹፌሮችም አሉ እኮ አንዳንዴ ከእንትኑ በላይ የማይቀበሉ ምናምን አሉ።
ከዛ ፓኬጁን ደግሞ አስቡት የተወደዱት
በዛው ልክ ደግሞ አንዴ ስሞት ለምንድን ነው እንደዚህ የምትቀበለው ምናምን ስለው ረዳቱን ተራ አስጠባቂዎቹ ማታ እኮ ይከሸክሹናል ምናምን አይነት ነገር በቃ አለ አይደል?
ለምን?
እነሱም ይፈልጋሉ። ምክንያቱም አሁን ከመነሳቱ በፊት ለተራ አስጠባቂ የሆነ ነገር ይሰጣል ተደራጅቶ ምናምን።
አዎ
Okay
So ይሄ ነገርም አለ።
ግን ዞሮ ዞሮ ይሄ ምንድን ነው የሚያሳየው?
ህዝቡ ላይ ነው burden ኡ ጫናው እንደዛ ነው።
ትልቅ የሆነ የከተማ ፕላን ላይ የትራንስፖርት system ላይ መሰራት ያለበት ትልቅ ነገር እንዳለ ያሳያል። አሁን ከተማችን ላይ በጣም ብዙ ሰው ነው ያለው። ባቡር አለ። ባቡሩ ጥቅጥቅ ብሎ ነው የሚሄደው። ባሶች አሉ፣ በየመንገዱ ባሶች አሉ እንደዛው። እንደገና ደግሞ ተጨማሪ ረዳቶችም ጭምር አሉ። እነዚህ ሁሉ ተጨማምረው still አሁንም የከተማው የትራንስፖርት ችግር የማይቀረፍ የሆነው ለምንድን ነው ብሎ የሚመለከተው አካል የሆነ የትራንስፖርት ፖሊሲ ላይ
ብዙ ሰውም ከተማ ውስጥ አለ አንደኛ ይመስለኛል አይደል? ወደ ከተማ በጣም ብዙ ሰው ይፈልሳል። ከዛ በቂ መንገድ የለም፣ በቂ መኪና የለም ምናምን ምናምን እነዛ ነገሮች ተጨማምሮ የሆነ sophisticated የሆነውን ነገር ይፈጥራሉ። አሁን ሌብነት ምናምን ያልናቸው ነገሮች ቅድም ይሄን ያህል መንገድ especially ተጉዘህ ስትመጣ ደግሞ የሆነ ጥሩ አየር አታገኝም። ግማሹ ይዘጋ ይልሃል፣ ግማሹ ምናምን ትጨቃጨቃለህ።
ትንሽ ደስ የሚለው ነገር የሚመስለኝ ይሄ ማህበራዊ እንትኑ አሪፍ ነው መሰለኝ።
ታክሲ ውስጥ ስትገባ የምታወራው ነገር
አዎ ታክሲ ውስጥ ምናምን የሆነ mood ሽ ካልሆነ ዝም ብሎ የሚያወራሽ ሰው አለ። የሆነ ደብሮሽ ምናምን ከሆነ ትረሺዋለሽ ምናምን።
በዛው ልክ ጠጅ ቤት የሚመስለውስ ነገር ስገባ ስኔፉን ተው በቃ ጋንጋን ይላል።
ኧረ
በስመ አብ እንዲህ ብለህ ትደርሳለህ እዛ ድረስ።
የህዝብ አይደል? ስለዚህ የህዝብ ከሆነ
ማታ ባምሽተህ ነው የምትሄደው?
Expect ይደረጋል።
ምን አማራጭ 11 ሰዓት ቦታ
ማታ ባምሽተህ ነው የምትሄደው?
ከየት ነው አንተ አምሽተህ የምትሄድ?
አልደርስማ። 11 ሰዓት ቦታ 2 ሰዓት ምናምን ነው የምደርሰው። ስለዚህ አንደኛን አምሽቼ ብገባ ይሻለኛል። ምክንያቱም ሰው ከስራ ስለሚወጣ ትምህርት ቤት ምንም አለ ይሄ ነገር ይመስላል። ግን
እንትን አጋጥሟቸው ያውቃል? ራይድ ስትጠቀሙ ምናምን specially ይሄ ትራንስፖርት ከመጣ በኋላ እንደ አማራጭ ውስጥ ገብታችሁ ተቀምጣችሁ የራይድ ሹፌሩ ዝም ማለት አይችልም። Commonly አብዛኞቹ ለረዥም ጊዜ የሚሉት ነገር አለ። በነገር ላይ የመጀመሪያ ስራዬ አይደለም፣ ኢንጂነር ነኝ።
ተጨማሪ ስራ አለ።
ወንድሜ ደግሞ ፓይለት ነው።
ልትቀጥራቸው ነው ይመስለው፣ ልትቀጥራቸው።
በጣም ማለት commonly ነው አብዛኞቹ የሚሉት ዝም ብዬ ማታ ማታ ከሚደብረኝ ብዬ ነው ምናምን፣ ግን appreciate ሊደረጉ ነው እንደው የሚገባቸው እንጂ like ሰው ሊሸማቀቅ አይገባም ሁለተኛ ስራ ስለሚሰራ።
አዎ respect፣ I know respect፣ I know, I know። አዎ
እውነት ነው።
ብዙዎቹ ግን like confident አይሆኑም ምናምን። እንደውም እኮ እዚህ የተሳፈረው ሰውዬ መኪና ስለሌለው ነው እዛ ውስጥ የገባው።
thank you። እኔም ላስብ
ይሄ ሰውዬ መኪና ኖሮት ነው እየነዳ ያለው ምናምን፣ ተጨማሪ ስራ እየሰራበት ያለው። So ይሄ confident ያለ መሆን ነገር ምናምን ታያለሽ።
እንዴ። አዎ
ከዛ ውጭ ግን በጣም ብዙ contact ኦች ትፈጥሪያለሽ ምናምን። እንደዚህ አይነት ትራንስፖርት ላይ ገብተሽ ሌላ ተጨማሪ ስራ ያለውን ሰው ታገኛለሽ። ከዛ አንተ ምንድነው የምትሰራው share ትደራረጊያለሽ ምናምን። አንዳንዶቹ ጥሩ ደንበኛ ይሆናሉ። አንዳንዶቹ ደግሞ የሆነ ሰዓት እላፊ ላይ ምናምን ማስጀመር አይፈልጉም እና ማስጀመሩን ከብር ጋር ብቻ ነው የሚያያይዙት። ያ ብቻ ሳይሆን safety፣ እኔ ደግሞ ከ safety አንጻር ነው እንዲያስጀምሩልኝ የምፈልገው፣ ገባሽ?
አዎ አዎ እንዴ አዎ አዎ።
So ብዙዎቹ ማስጀመር ምናምን ይደብራቸዋል። Especially ከ4 ሰዓት ከ5 ሰዓት ምናምን በኋላ እንደዛ እንደዛ አይነት ችግሮች አሉ።
መልስስ የማይመለስልህ ነገር ራይድ ላይ
ወይኔ በጣም አይዞ አይዞ ምንም
እሱማ በጣም 5 ብርና 10 ብር መቼም
አይመለስም።
አይዞ።
Shame እያስያዙ አይ አይደለም።
አይጠየቅም።
አሁን
እንደ ቀልድ 50 ብር ላፍ ያደርጋሉ ምናምን።
50 ብር አይ እሱ በጣም
ዝርዝር መያዝ ያለባቸው እነሱ ናቸው።
አይ አንድ ይኸውልሽ፣ ማን ነው ዝርዝር መያዝ ያለበት?
የማን ድርሻ ነው ምናምን።
እነሱ ናቸው። ግን ያው
Service የሚሰጡት እነሱ ናቸው።
ማለት እኮ እንደዛ ብለሽ መከራከር ትችያለሽ።
አይ ያው ይሉኝታ ስለሚይዝ ትተዋለህ። እኔ አሁን ትናንትና የምሬን 5 ብር መልስ ነበረኝ እና 5 ብር መልስ ነበረኝ አልኩት።
ወይ 5 ብር 5 ብር የመለሱ 20 ብር ምናምን ሊወስዱ
አይ አልኩት። ከዛ ዞር ብሎ ሳይኝ እሺ ብዬ ወረድኩ።
እንደ ቅርስ ነው የሚያይሽ።
ይችላሉ።
5 ብር መልስ ጠይቂያለሽ እንደ 5 ብር ነው የሆነ። እኔ አንድ ጊዜ 200 ብር ሰጥቼው፣ ይሄ ድፍኑ 200 ብር አለ አይደል? So ማታ ነው፣ መመለስ የምንችልበት ሁኔታ ሱቅ ምናምን የለም፣ ኮንዶሚኒየም በር ጋር ነው። So የመጣው ሂሳቡ 130 ምናምን ብር ነው። 30 ብር ይዤበት መውረድ አልፈለግኩም። እሱም 70 ብር የለውም።
70 ብር የለውም።
አዎ፣ ከተያየን ብዙ ተነጋገርን፣ ምን እናድርገው ምናምን። አዎ መጨረሻ ላይ በቃ shame የሚይዝሽ ነገር ደስ ብሎኝ አይደለም፣ እየደበረኝ በቃ ከማስደብረው
ትተህ ወረድ።
ደግ ሆንክልህ።
ወረድኩ። ግን እየከነከነኝ ነው ያደረው ነው። እና ይሄ የዝርዝር ጉዳይ በጣም serious ነው።
አዎ አይመልሱም።
ምን አይነት
ጭራሽ አይሰጡም።
አሁን ግን አልሰማም ማለት አስበው እዚህ ደርሷል እኮ 95 ብር ከተነስ ሲጀመር መልስም ካለ ነው ጥሩ ነው።
ይብላኝ ለእናንተ።
ብዙዎቹ ወደ 200።
እሱ እኮ በጣም የተወሰነ ነው።
አይ እኔም እኮ እሄዳለሁ
ብዙሃኑ እሱን አይጠቀምም። እና እንደው እድሉ ቢሰጣችሁ እናንተ የከተማውን የትራንስፖርት ችግር እንዲህ አስተካክሉ ብትባሉ ምንድን ነው የምትሉት?
አዎ
ምን ይደረግ ነው የምትሉት?
እኔ normally ምን እንደማስብ ታውቂያለሽ? Mass transport ማስለመድ normally አሁን እንደ ባህሪያችን ብዙ አይነት ነገር ይኖራል። ራይድ ይዞ መሄድ የሚፈልግ ሰው አለ፣ ታክሲ ምናምን አለ። ግን ምንድነው በብዛት ማህበረሰቡ ቅድም ያነሳው ነገር አለ። ባለፈው አመት ጥናት 1 ሚሊዮን አልሞላም የመኪና ብዛት 600 ምናምን ሺህ ነው። እንግዲህ እኛ ያለነው ስንት 120 ሚሊዮን ምናምን መቶ ምናምን
መኪና ራሱ እሱም አዲስ አበባ ነው ያለው።
መኪና ነው ወይስ public እንትኖ?
እሱም normally አጠቃላይ መኪና ሰው እንዴት ነው አንዱ ደግሞ በአማካኝ ሁለት ሶስት ሊኖሩ ይችላል። ስለዚህ ምን አይነት መፍትሄዎች ይኖራሉ ብዬ ሳስብ mass transport ን ማስለመድ አሁን ባቡር plus ደግሞ የተለያዩ መንገዶችን ለመስራት መሞከር።
ጭራሽ አይበዛም። አሁን የምትለው ነገር ቅድም ስርቆቱ ምናምን ምናምን እንደውም
ለመሰለ ዘጠኝ ይኸውልህ ምን መሰለህ 9 10 ታክሲዎች የሚጭኑትን ነገር mass transport በአንድ ሊጭኑ ይችላል። በዚህ ከቀጠለ ግን መንገዱም ካልሰፋ አማራጭ ከሌለው እንዴት ነው ታዲያ የምንችለው?
አንተ ግን ትሄዳለህ፣ በባስ ጠቅጥቀህ ትሄዳለህ።
ሰው እየበዛ ነው የሚሄደው።
እንደዛ
እየሄድኩ ነው እንጂ አሁንም እየሄድኩ
ግን እኔ ደግሞ
ቅድም በታክሲ ነው የሚሄደው አላልከንም እንዴ?
አይደለም። ይኸውልህ ምን መሰለህ አሁን ምን መሰለህ በታክሲ ትሄድና አማራጭ ከሌለ አሁን በጣም ትራንስፖርቱ ሰልፉ ምናምን ነገር እያየሁት ባስ ከመጣ ቆሜ የሚሄድበት አጋጣሚ public ቆሜ እሄዳለሁ።
አዝነንልህ ስናበቃ የ public ምናምን የሚባለው ነው።
ምክንያቱም ካለመሄድ መሄድ ይሻላል።
ያው ቢያንስ መሄጃ ግን እኔ ደግሞ ለምሳሌ መንግስት support እያደረገ ነው አይደል?
ቆሞ መሄድ ይሻላል።
Especially public እንትን ለሚሰጡት እንትኖች ይሄ የተጨመረውን ጭማሪውን ምናምን፣ ግን ምን ያህል practical ነው? በዛ በትክክል እንትን ይላሉ ወይ? የምር support ያደርጋሉ ወይ ህዝቡን? ምክንያቱም ስለማንችል ነው support የተደረገ ነው። አንችልም። ብዙ ነው በጣም የተጨመረው። ደግሞ የሚቆም ነገር አይደለም። ከጊዜ ወደ ጊዜ እየጨመረ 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 ነው የመጣው እና አዎ ሰው እሱ support ነዳጅ እኮ ነው after all manage እያደረገ ያለው አይደል?
ይሄ ነዳጅ ላይ የሚደረገው support ማለት ነው።
ነገር እየሆን 20 ብር እና ምናምን 10 ብር በአንዴ service ላይ መጨመር ማለት too much። ምክንያቱም በዛች scale የሚንቀሳቀስ ቤተሰብ በጣም ብዙ ነው እና ያ support ከተደረገ ምን ያህል practical ነው ይሄ?
በደንብ መታየት የለበትም። ይሄ በሚመለከተው ሰው እንደ ቅድሙ እንዳወራ ነው። ይሄ really ይሰራል ወይ አሉ ነው አላውቅም፣ ግን ምክንያቱም አይመስልማ መሬት ላይ ስትወርጂ እያለ
Maybe እሱ ብቻ ይመስለኛል አማራጭ የሚሆነው።
እውነትም ሌላ
አማራጭ አዎ፣
መንግስት or I don't know መደጎም ያለባቸው አካላት እንትኑን የማይደግሙት ከሆነ 95 ብር መነሻ እየከፈልሽ አሁን ማሰብ ያለባችሁ like አብዛኛው ሰው ተመሳሳይ ያንን ማድረግ አይችልም።
አብዛኛው ሰው 95 ብር በቀን በቀን አይችልም።
እሱን ነው እኮ
በጭራሽ።
እንተዋቸው ባለ ራይዶቹን እና ይሄ
በጣም
ኧረ በጭራሽ።
10 ብር 10 ምናምን የሚከፈለውም ቀላል አይደለም።
ቀላል
ገባ? በወር በጣም ብዙ ብር ነው የሚሆነው።
እሱም ብዙ ነው እንዴ።
እሱንም ተንገላተህ ምናምን ምናምን ነው ያንን spend የምታደርገው።
እንዴ በባስ ለሚሄድ ሰው እኮ በታክሲ መሄድ፣ በ public ታክሲ መሄድ እኮ luxury ነው።
ተሰልፈህ ፀሐይ
ምክንያቱም ዋጋው አይገናኝም አይደለ? የባሱና የእንትኑ አይገናኝም ጭራሽ
በጣም ልዩነት አሁን for example አሁን ከመገናኛ በ4 ብር ምናምን ነው በባስ የምትሄጂው፣ ግን ታክሲ ሲሆን አሁን 20 ብር አድርገውታል።
እኮ።
መንግስት ላይ አሁን ለምሳሌ ዝም ብለው የመንግስት ትራንስፖርቶች ላይ መጨመር አይችልም። ገባ? የመንግስትም ስለሆነ ይህን ነገር ደግሞ ለመፍታት የሆነ ሰዓት ላይ መንግስት የድጋፍ ሰጪ ምናምን አስገብቶ ነበር ትዝ ካላችሁ። ምክንያቱም ባሱ አልተቻለም፣ ሃይገርም ጨመረ ምናምን። እንደዚህም ሆኖ ግን በጣም እጥረት አለ።
በጣም መሮሃል።
አይ እውነት ነው።
በሁሉም ነው የሄድከው፣ በሀይገር፣ በባስ፣ በ public፣ በባቡር።
ግን ሳስበው በባስ ይሻላል። የሆነ ጊዜ ላይ እስቲ ቆይ በባስ ልሞክር ብዬ በባስ ሄድኩኝ ከመገናኛ ወደ ቱሉ ዲምቱ እና እዛ ቦታ ላይ ያየሁት ነገር ምንድነው፣ ሰዓቱን ካወቅከው የተወሰነ ሰዓት አለ። በዛ ሰዓት ላይ ካገኘኸው ባሱን መቀመጫ ላይ ቁጭ ብለህ ሳትጨናነቅ የምትሄድባቸው አጋጣሚዎች አሉ። ግን መነሻ ላይ ካገኘኸው ብቻ ነው።
ለስራ ምናምን ግን አይሆንም ነው በስራ ሰዓት።
አዎ፣ ግን ምን አስባለሁ መሰለህ፣ እንደዛ ከሆነ የትራንስፖርት system ኣችን ለምሳሌ ማለት ነው በየ10 ደቂቃ የሚመጣ፣ በየ15 ደቂቃ የሚመጣ፣ በየ20 ደቂቃ የሚመጣ የምታውቀው ቢሆን ማለት ነው። ቅድም እሱ እንዳለው ታክሲ ለመጠበቅ ያን ሁሉ ወረፋ ከምትሰለፍ አሁን እኮ ነገር
አሁን እንደዛ ይሰራል እንዴ? ማለት በ20 ደቂቃ በኋላ ይመጣል ቢባል ባሱ ከ20 ደቂቃ በኋላ ይመጣል፣ ሊዘጋጋበት አይችልም ወይ ምናምን ብዙ ችግር ያለ ይመስለኛል።
ነው ነገሩን ያልኩ። ለምሳሌ እኮ እንደ system ይሄን ብታስቀምጠው ማለት ነው ሊደረግ የሚችሉትን ነገሮች መሞከር ይቻላል። ለምሳሌ ሌሎች ሀገሮች ላይ ወጣ ብላችሁ አይታችሁ ከሆነ ባቡር በስንት ሰዓት እንደሚመጣ ይታወቃል። በዛ ሰዓት ትጠብቃለህ። ባስ በስንት ሰዓት እንደሚመጣ even በ application ታውቀዋለህ። በዛ ሰዓት ትጠብቃለህ። ስለዚህ በዛ ሰዓት ከፍለህ ትሄዳለህ። በጣም በቃ ቀላል ሊሆን ይችላል። So አሁንም እንደዛ አይነት system ኦችን የከተማ planner ኦች እንደዚህ ትራንስፖርት ላይ የሚሰሩት ማድረግ ቢችሉ ምናልባት ይሄ የኔ ሀሳብ ነው።
መንገድም ተለይቷል። By the way እኮ አሁን ለምሳሌ በቀኝ በኩል ነው ባሶች የሚሄዱት።
ኦ
ስለዚህ crowd ኡን ራሱ ይቀንሰዋል በባስ ብትሄድ። ታክሲ ይሄን ሁሉ ወረፋ
የምርህን ነው ማለት ባስ በቀኝ እንትን በምናምን ተብሎ
አሁን ለምሳሌ የቤት
አለ አሁን አውቶቡስ ተብሎ የተጻፉ መንገድ ላይ ያለው አይደል? አውቶቡስ ብቻ የሚባሉ አስተውለህ ከሆነ አለ አለ።
መንገድ እንደዛ አለ። እኔ
ግን አሁን
ለምሳሌ በቀኝ በኩል መሄድ አትችልም።
የማስታውሰው ቁጭ ብለን ስንሄድ ነው።
አሁን ግን አላየሁኝም።
ስምሪት ይቀጣል፣ ስምሪት ይቀጣል።
ኧረ
ጠዋትም ከሰዓትም መግባት አትችልም። ለምን መሰለህ? Crowd ኡን ለመቀነስ ነው።
Okay
ባደጉት ሀገራትማ ሲጀመር እኮ የሆኑ የሆኑ ሀገሮች ይሄ ከተማ ውስጥ እንትን በፈረቃ ነው መኪና የምትነጂው፣ public እንትን መጠቀም ግዴታሽ ነው ምናምን፣
እንደዚህ እንደዚህ አይነት condition ኦችም አሉ።
የግልሽንም ዝም ብለሽ ይዘሽ መንቀሳቀስ አትችይም።
በቂ መንቀሳቀስ አትችይም።
ስለዚህ ምናልባት እኛም ፈረቃ ያስፈልገን ይሆናል ማለት ነው።
No፣ የግሉ ብቻ ሳይሆን በቂ አለ ወይ ነው፣ በቂ public እንትን ይሄ ሁሉንም ሰው handle ማድረግ የሚችል።
መጀመሪያ መንገድ
አሁን እነዛ በጣም ብዙ ባቡር አለ፣ ያውም በጣም ነው የሚያምሩት፣ መጽሐፍ እየተነበበባቸው ምናምን የሚካሄዱ አይነት ባቡሮች እነሱ ላይ እንኳን ባይሆን at least ግን ማግኘት ቢያንስ መድረስ መሄድ።
እሱ ሌላ ጉዳይ ነው በጣም ያንን ነገር። ሁለተኛ ደግሞ option ነው ብዬ የማስበው
ግን ባለፈው ኮቪድ የነበረ ጊዜ ተሞክሮ ነበር፣ ታስታውሳላችሁ አይደለም?
ምን ነበር የተሞከረው?
በታርጋ ቁጥር ተሞክሯል። በታርጋ ቁጥር መኪና እንዳይወጣ። ስለዚህ
Okay
አዎ፣ በተራዬ ተራዬ
odd number እና even number፣ አዎ፣
ለመቀነስ ማለት ነው።
አይደለም ምናምን። አዎ
odd number እና even number ብቻ ነበር። አንድ ቀን odd፣ አንድ ቀን even።
ሰላም ነበር እኮ በዛ።
በጣም ከተማው ደስ ይላል።
ያኔ ግን ይኸውልሽ ብዙ ሰው ቤት ውስጥ ስለነበር
ራይድ ብቻ ነበር የሚችለው
አዎ፣ እንቅስቃሴ የለም።
እንቅስቃሴ ተገድቦ ነበር።
እኮ። ልክ እንደዛ ያለው system ቢቀጥልስ ነው እኮ አባባሌ ገብቷል።
ስለዚህ ወደ ውጭ የሚወጣውም ሰው
ለምሳሌ አይደለም፣ ያኔም እኮ የሚሰራ ሰው ይወጣል።
ተሰርቶ ላይ ኖር ነው። I mean እንቅስቃሴ ገድበሽ
ግን አባባል መሰለህ፣ ለምሳሌ ያን ቀን እንደማይሄድ የሚያውቀው ሰው አማራጭ ይወስዳል ማለት ነው። ያ ማለት ከተማው ላይ ያለው ጭንቅንቅ ስለሚቀንስ በባስም ቢሄድ በታክሲም ቢሄድ በጊዜ አዎ በጊዜ የሚፈልግበት ቦታ ስራም ቦታ ሊሆን ይችላል፣ ቤቱም ሊደርስ ይችላል።
ያው ሰው public ነገሮች ይጠቀማል ሰውየው ነው።
አሁን ዋናው ችግር ምንድነው? በጣም crowded ነው አይደለም? በማናቸውም ሰዓት ስትሄድ ጠዋትም crowded ነው፣ ማታም crowded ነው። ስለዚህ አስቸጋሪ ያደርገዋል። በምትፈልግበት ቦታ አትደርስም ማለት ነው። ስለዚህ
ሁለተኛ ደግሞ መፍትሄ ብዬ የማስበው ነው ታውቃላችሁ፣
ይህ ዘጠነኛ ነው። ሁለት ቅድም
ይሄ እንትን ነው፣ ይሄ የግል መኪና ምናምን ያላቸው ሰዎች አሉ። So ጠዋት ሲወጡ የተወሰነ ሁለት ሶስት ሰው ምናምን ይዘው
ቢይዙ
ይሄ መፍትሄ no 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 no፣
ቢሄዱ ምናምን ለመሰለ በጣም መፍትሄ ነው።
አይሆንም።
ለመሰላችሁ አንዳንዴ የሚፈሩት ነገር አለ። ለምሳሌ ሌባው በዝቷል፣ ከኋላ hang እየተደረጉ ምናምን የሚዘረፉ ሁኔታዎች አሉ።
ልጅ ተጥሎባችሁ ይወጣል ይባላል እኮ፣ ያንተ ነው ይባላል
ኧረ ብዙ አጋጣሚ ያለ ነው።
አዎ ታሳድገዋለህ።
ምናምን ይባላል።
እኔ እንደዛ ማውቀው አለ። አንድ ሴት በጣም አሞኛል ምናምን ብላ ገባች። ልጁ በጣም ተባብሮ ገባ። መሀል ላይ ኡ ኡ አለች። ሰውየው ሊደፍራኝ ነው ብላ ማለት ነው። ስለዚህ አሁን ሰው ሰውን ማመን በጣም አይችልም።
ግን መቼም አማራጭ ነው ብዬ የማስበው።
ማለት እንዴት ሊያምኑ ይችላል? ገብቶኛል፣ ያንተ እንትን ገብቶኛል፣ ግን እንዴት ሊያምኑ ይችላሉ?
ግን ሁሉንም ደግሞ እንደዛ ማለት ደግሞ አንችልም። Maybe
How do you know? በምን ታውቃለህ? እቺ ሴትዮ attack ልታደርግህ እንዳልገባች ምናምን በምን
አይ
ግን አንዳንድ ሹፌሮች ምን ይላሉ?
ታውቃለህ?
እኔ እርጉዝ ወይም ደግሞ በአቅም ደከም ያላሉ ካልሆነ አልጭንም ምናምን ያለኝ ሰው አለ።
አይ በአጠቃላይ እንደ አማራጭ ልታቀርበው አትችልም።
እንደሱ መጫን አይችልም፣ መብት ነው፣ የፍቃድ ጉዳይ ነው።
አንደኛ የነፃ ፈቃድ ጉዳይ ነው። ከዛ ደግሞ ሰው ከሆነ ነገር ተነስቶ ከሆነ አደጋ ምናምን ተነስቶ በጣም reserved ይሆናል ምናምን ገባ።
አዎ
ከዛ ይሄንን ተባበሩ የምትላቸው እንደ መፍትሄ የምትሰጣቸው ሰዎች ምን ያህል ናቸው? በቁጥር የግል መኪና ያላቸው ሰዎች ምን ያህል መያዝ ይችላል? አብዛኛው ሰው በነገር ላይ ግል መኪና ያለውም ሰው ቤተሰቡን ይዞ ነው የሚጓዘው እንጂ ባዶ ምናምን እየደነሰ የሚሄድ ሰው ጥቂት ነው የምታገኘው ምናምን ገባ ነፃው ነው ምናምን
ወይ እንደ ቻይኖቹ በምድር ምናምን በውሃ ውስጥ መንገድ ካልሰራን በስተቀር እንዴት መሄድ እንደምችል ሊገባኝ አልቻለም።
No፣ መንገድ ብቻ አይደለም ችግሩ። አሁን እኮ መንገድ ብቻም አይደለም፣ መክፈል አለመቻል ገብቶኛል።
መንገድም አለ። ይኸውልሽ፣ አይ መንገድም ይሹ ነው።
መንገድ issue ነው፣ ግን ደግሞ ላሉት እንትኖችም መክፈል አለመቻል። እኔ እንደውም walk ጥሩ ነው፣ sneaker ግዙ የሸከሸካችሁ
ከአባዱ ድረስ ከአባዱ ቦሌ
ነው እንትን ይሆናል። አሁን
ጡንቻ በጡንቻ ነው
ጫሜ ተቀዶ
የሚያስጠላው ከዚህ በኋላ ይሄ ቤት ምናምን ከተማ አካባቢ ማግኘት እየከበደ መሄድ ይመስለኛል። ሰው ቤት ቅናሽ ለማግኘት ስትል ትወጣ ነው።
ይመስለኛል ሳይሆን ነው አሁን። አዎ በጣም እኮ እኔም ነው የምኖረው።
እሺ፣ እኔ እዚህ ከተማ ነው የምኖረው።
በጣም ተቸግሬ ያገኘሁት። በቀደም እንደውም ስናወራ ነበረ።
ሰው ግዴታ የሆነ አማራጭ መያዝ አለብህ ትራንስፖርት ላይ ማለት ነው። ሰው የቤት ኪራይ እንዲቀንስልህ ከከተማ ወጣ ብለህ ተከራይተህ ትራንስፖርት ደግሞ በጣም high የሚሆንብህ ከሆነ
አልሸሹም ዞር አሉ።
ያው
አዎ፣ ሌላኛው አማራጭ ደግሞ በውድ ዋጋ እዚሁ መኖር በቃ ቀረብ ላለ የስራ ቦታ ምናምን specially ነጋዴ ምናምን ካልሆንክ ምናምን። ግን ይሄ ጥሩ አማራጭ አይደለም፣ ለአብዛኛው ሰው የሚከብድ ይመስለኛል ምናምን።
ነጋዴ ስሆን አስብበታለሁ። ይህችን ነገር በዚህ ሰዓት አላስብም።
ደሞዜ ግን ከባድ ነው ዋጋው ላይ። እና ደግሞ እንትን አይታችሁ ታውቃላችሁ? ጥቅስ
አለ እንዴ ጥቅስ ምን ላይ?
ማለት ታክሲ ላይ የለም ጥቅስ።
ታክሲስቱ አይሄድም፣ ለዛ ረስቶታል።
ኦ ታክሲ ላይማ አለ።
በጣም ነው የሚያዝናኑኝ።
ታክሲ ላይ ብዙ አለ፣
ነው
ያው
ግን ልብ ብዬ
አይ
ምንም እንኳን መፍትሄ ባይኖራቸው
አላውቅም።
ረስቶታል የሚለውን በጣም ቅርብ ስለሆንኩ ነው። ከቤቴ እንትን ታክሲ የለም። አንደኛ ነገር ኮብልስቶን ናት፣ ውስጥ ለውስጥ ናት፣ አጭር ናት ምናምን ምናምን።
ጥቅስ ያልሽው ግን ምንድን ነው?
ታክሲ ውስጥ የሚጻፉ ጥቅሶች
ብዙ አይነት ጥቅስ ነው።
አንዳንዶቹ ስድብ የሚመሳስሉ
ለምሳሌ
ገጠመኝ ገጠመኝ fun ገጠመኝ ምናምን ገጥሟቸው አያውቅም?
ምናምን ናቸው።
አሁን ምናምን አዎ ሹፌሩን ምንድነው መጥበስ ክልክል ነው
አዎ የቤትሽን አመል እዛው አይነት ነገር
መጀንጀን አይቻልም ምናምን
በነገር ምናምን የሚሉ በጣም። እንደውም እኔ የሆነ ካፌ አውቃለሁኝ፣ ሙሉ ከታክሲ ላይ የተሰበሰበ ጥቅሶች ነው የሚጽፈው። የሆነ ፍርፍር ቤት ነው ወደዛ ወደ ብሪቲሽ ኤምባሲ አካባቢ፣ እና ሁሌ እያቁላላ በመሀል እየወጣ brief ያደርጋል ምናምን ምናምን። ሙሉ የታክሲ ነው source ኡ፣ ሙሉ ታክሲ ነው።
ጥቅሶቹን
እንዴ ማለት አልገባኝም።
ሙሉ ሙሉ ግድግዳው የጥቅስ ነው፣ የታክሲ ጽሁፍ ነው ያለበት።
ይሄ የሚገርም
ይታወቃል፣ በደንብ ይታወቃል።
ካፌ ውስጥ ማለት ነው።
ፍርፍር ቤት ነው በቃ specialize ያደረገው ፍርፍር ነው። እና ይወጣል እያቁላላ በየመሀሉ እንትን ማለት እንትን ነው ምናምን ከሆነ በኋላ ደግሞ update ይደረጋል።
አለ የሆነም ጸሐፊ ነገር አለ የሚታወቅ ልጅ፣ አዎ እንደዛ ነገር
ብሩክ ነው ምናምን የሚባል የታክሲ ጽሁፎች እነሱ ነው የሚጽፈው።
እና ይሄ እንትን አይደለም ማለት ያው ምንም እንኳን ቢያማርሩንም እንደዚህ አይነት ደግሞ የሆነ አስተዋጽኦ።
ያዝናኑናል።
ስለዚህ የቅድሙ የተያያዘ ነው
እንደማትረሺው ነገር ገጥሞሽ ያውቃል? በጣም እንደው ታክሲ ውስጥ ሲሄድ ይሄን የማልረሳው ነገር የምትይው ነገር አለ
እንዴ ስልክሽ ላይ አብሮሽ የሚጽፉት ሰዎች እንደዚህ ብለው
ማለት
የሚያነቡት
እና መልስ ና ጻፍ እንደዚህ ብለው የሚጽፉት ሰዎች
እና ገባ ትይዋለሽ።
ያዋሩሃል ምናምን። Actually ወንዶች specially እናወራለን መሰለኝ ሴቶች ካሉ አዎ፣ እኩያ ወይም
ሴቶች ቆንጆ ቆንጆ ሴቶች ሲቀርቡ ምናምን
እንትን ይላሉ።
ታናሽ ምናምን ሲሆን
እኔ አግብቻለሁ ምናምን ነገሩን
ወዴት ነው ይላል። አንድ አይነት destination ታክሲ ይዘሽ ወዴት ነው?
አሁን እንኳን disrespect አለው መሰለኝ።
ወዴት እንደሚሄድ እኮ ያውቃል።
ዝም ብለህ ምናምን ካወራት አይከብድም ታክሲ ውስጥ ምናምን ትላለች። እኩል እንትን እያልን እየሞቀን
እና አሁን ለምሳሌ ቅድም ከኔ ጋር እኩል የሚነሳ ሰው ባገኝ share አድርገሽ like ይሄ ግማሽ ግማሽ እንኳን እንደዚህ ራይድ የሚጠቀመውም ሰው እንደዚህ share እየተደረገ አሉ ላዳዎች ምናምን ከሆነ ቦታ በሆነ ብር እያደረጉ አራት ሰው ምናምን ያደርሳሉ። እንደሱ ወደ ራይዶቹም ያው የታክሲው አይመችም፣ ግን ወደ
50 50 ብር ነገር
App ኦች ቢኖሩ ማለት
እነዚዎቹ app ኦች plus አንደኛው የትራንስፖርት system I think አመጣ መሰለኝ እንትኑ ከጨመረ በኋላ አሁን አንድ ቦታ አይደለ ስትደርስ ከዛ destination ላይ ደረስክ አይደል፣ so እንደ አዲስ አስጀምር ነው የሚሉት፣ ይደብራቸዋል በዛው መቀጠል።
okay፣
አንደኛው የትራንስፖርት system ግን ምን አድርጓል? ይሄ በአንዱ trip actually note ም አለው ትጽፋለህ። አሁን አንደኛው ላይ note አለው ትጽፊያለሽ፣ እንትን ሄጄ እንትን አንስቼ ይመጣል። ከዛ ውጭ ግን እንደ system አምጥተውታል። እንደዛ መሄድ አይደለም አንድ ቦታ ብቻ አይደለም ሄደክ እንዲህ ከብዙ ቦታ ጉዳይክን በአንድ trip ጨርሰህ መምጣት ትችላለህ።
ብዙ ሰዎች collect ያደርጋሉ ነው። Okay፣
Plus ደግሞ አሁን እንደ system share የሚደረግበት ቢመጣ luxury መሆኑም ይቀራል።
እሱ ነው ዋናው።
አሁን ይሄ አራት ሰው ይችላል የቤት መኪና አይደል? So አራት ሰው አንድ ራይድ ቢጠቀም ምናልባት 50 50 ብር ደርሶ በጣም private ሽ ጠብቆ ምን ሁሉ ነገር በቃ share አድርገሽ 50 ብር ነው የሚደርስብህ የ200 ብር trip ማለት ነው።
ብቻውን ከመሄድ ይሻላል share ማድረጉ በጣም cost wise ም በጣም አሪፍ።
የቴክኖሎጂ ሰዎች ያስቡበት ነው።
ለሌሎቹ ያስቡበት።
የትራንስፖርት ቴክኖሎጂ ላይ ያሉ
አዎ
እሱ okay፣ አሳን
ሰዎች
በጣም ይታሰብ።
አሳን አሳን ለማድረግ እንጂ ቁጭ ብሎ አራት እስኪሞላ ከጠበቀ ያው ታክሲ ሆነ ማለት ነው።
No, already ከሚቆሙበት area መሆን ይችላል እኮ ምናምን።
እግረ መንገዱን ምናምን select እያደረገ እሱ አሪፍ ነው።
አዎ order ኡ ለምሳሌ on the way ም እኮ ሊሆን ይችላል፣ መንገድ ላይም እየተጣለ መሄድ ይሆናል። ግን ብቻ እንደዚህ አይነት system ቢዘጋጅ የምር ደግሞ support የሚደረጉት አሉ አይደል? አሁን ያለው ቅድም እንደዚህ የነዳጁ ምንም ሲሆን support ኡ እነሱን ምን ያህል practical ነው? ምክንያቱም በደንብ በደንብ ለውጥ ይፈጥራል። Especially these days ሁሉ ነገር በተወደደበት ሰዓት አንድ ብር matter ያደርጋል እና 5 ብር እያረሳሱ 10 ብር እንደ ቀልድ እየጨመሩ ምናምን ነው። አይ ነው በጣም
ጊዜንም ከመጠቀም አንጻር በጣም ሰው ሁለት ሶስት ስራ እየሰራ ካልሆነ በስተቀር በጣም challenging ነው
በጣም
አዎ ዛሬ እውነት ነው
የስራ ሁኔታ ምናምን። ሰው በጣም ከዚህ በኋላ እንደዚህ አይነት መፍትሄዎች የማይኖሩ ከሆነ ለመኖር ለመንቀሳቀስ ምናምን የሚከብድ ሁኔታ ይፈጠራል።
ይከብዳል። አዎ ድሮ በአንድ ቀን ሶስት ቦታ አራት ቦታ ትሄድ ነበረ። አሁን ግን አንድ ቦታ እንኳን ለመድረስ በጣም ይከብዳል ካለው የትራፊክ ጭንቅንቅ አንጻር፣ ትራንስፖርት ካለመገኘት አንጻር።
አሁን በራይድ ነው የምንሄደው፣ በ public አንተ ምከረን።
Public ትላለህ።
የታክሲው እኮ አሁን ለደህንነት እንደምንላቸው አይነት trick ኦች ካሉ የደህንነት ጉዳይ የሚያሳሰጋሻል።
እሱም ያሰጋል።
ራይድ የምትመርጩ ተርፎች ሳይሆን ምናልባት አንዳንዴ የደህንነት issue ምናምን ምናምንም ነው። Of course እዛም ላይ አለ ብዙ አደጋ ምናምን፣ ግን ብዙ impact ኦች
ከላይ ያሉ አካሎች ደግሞ፣ መንግስት አካሎች ደግሞ ይሄ mass transport ማስለመድ በቂ በቂ መኪኖቹን ቢያስገቡ በጣም አሪፍ ነው።
Mass transport
ብዙ ስራ መሰራት ያለበት አዎ፣
ብዙ እሱ ላይ
ብዙ መንገድ ሲሰራ ብዙ መኪና ይገባል አይነት ከመንገድ ጋር የሚገናኝ ይመስለኛል። ገና ከመሰረቱ እንትን ስትለው መንገድ ብዙ ካለ ብዙ መኪና መግባት ይችላል።
ገና ከከተማ ከ urban planning ጀምረ፣ የከተማ እቅድ ጀምረ አብሮ የሚያያዝ ነገር ነው የሚሆነው።
በዚያ አያያዙ ከቀጠለ ተቃቅፈን በእግራችን walk እያረግን
እያወራሽ Headset
አንቺ እንደዛ አድርጊ፣ ግማሹን walk አድርጊና እንዲቀንስልሽ ብሩ።
አይ እኔ walk ካደረኩ ደርሳለሁ፣ በእግሬ እኮ ደርሳለሁ።
እኔ ምርጥ ጫማ ከስክስ እገዛለሁ።
ጫማ ግዢ።
ይመችህ።
ከየት ከባድ ነው።
Everyday hike ያደርጋል።
Skateboard ብትገዛ ደርስ ብዙ። የአንተ በጣም special case ነው። ሌላ መፍትሄ ነው የሚያስፈልገው ለብቻ።
ግዙልኝ መኪና አዋጣችሁ።
ግን አንዳንድ ቀን ያው ስትገዙ pick አድርጉን እሺ። ያው እኔ መግዛት
ፕላን የለሽ?
መኪና
ሚሱ አዎ አልክ ቅድም ግዙ አልክ። ስለዚህ
ቢሆን ጥሩ ነው።
95 95 ተጠራቀመ።
ደስ ይለናል፣ ቢሆን ደስ ይለናል።
እንጀምራ በቃ እናጠራቅምና ሲጠራቀም ለአንዳችን ለአንዳችን ለአንዳችን።
እሺ ለማንኛውም አሁን ሳይመሽ እኛም ባስ ያመልጠናል። ወደ ቤታችን እንሂድ፣ እናንተም ወደ የቤታችሁ።
እኛም walk እናድርግ።
አይ
እውነት ነው።
አንተም ከስክስ ግዛ።
ይሄ ልጅም ከሀገር ውጭ ነው የሚወጣ።
እውነት ነው። ቀልዳችሁብኛል። ይድረስባችሁ አልልም።
ደውልና ወረፋ ያዙልኝ።
አይ እንጥራ።